ከ2010 ዓ.ም በፊት የኢትዮጵያ ኢኮኖሚ ሁለት ገጽታዎችን አስተናግዷል፣ ውድቀቶችንና ስኬቶችን። የሀገሪቱን ኢኮኖሚ በቅርበት የሚከታተሉ የዘርፉ ባለሙያዎች እንደሚሉት ከሆነም ተከታታይነት ያለው የኢኮኖሚ እድገት ተመዝግቧል። ይሁን እንጂ የኢኮኖሚ እድገቱ ጤናማ እንዳልነበር ይመሰክራሉ። በመንግስት ከፍተኛ ወጪ በተስፋፋ የመሰረተ ልማት አማካኝነት የተመዘገበ እድገትና ወጪው በከፍተኛ ብድርና እርዳታ ላይ የተንጠለጠለ መሆኑ ደግሞ ሀገሪቱን በከፍተኛ የብድር ጫና ውስጥ እንድትገባ ዳርጓታል። በተጨማሪም የዋጋ ግሽበት፣ የውጭ ምንዛሬ ዋጋ መጨመርና እጥረት መከሰት፣ የውጭ ንግድ ሚዛን በከፍተኛ መዛባት፣ የሀገር ውስጥ ቁጠባና ኢንቨስትመንት አለመመጣጠን፣ በቂ የስራ ዕድል አለመፍጠር፣ የዜጎችን ፍትሐዊ ተጠቃሚነት ያለማረጋገጥና መዋቅራዊ ሽግግር ያለማድረግ ችግሮች ነበሩበት። እነዚህን የኢኮኖሚ ስብራቶች ለመጠገን የተረጋጋ ማክሮ ኢኮኖሚ ምህዳር ለመፍጠር መዋቅራዊና ዘርፈ ተኮር ችግሮችን ለማስተካከልና ዘላቂና አስተማማኝ የስራ ዕድል ለመፍጠር ሀገር በቀል የኢኮኖሚ ማሻሻያ ተተግብሯል። ለመሆኑ የሀገር በቀል ኢኮኖሚ ማሻሻያው ምን ለውጥ አመጣ? ሂደቱስ ምን ይመስላል? እንመልከተው። ሀገር በቀል ኢኮኖሚ ማሻሻያ በገንዘብ ሚኒስቴር አማካኝነት ነሐሴ 22 ቀን 2011 ዓ.ም ይፋ ተደረገም። የራስን ችግር በራስ አቅም በመለየት የመፍታትናም የውስጥ አቅምን አሟጦ መጠቀምን ታሳቢ ያደረገው የኢኮኖሚ ማሻሻያው መተግበሩ ምቹ የስራ አካባቢን ለውጦ የመዋዕለ ንዋይን ፍሰት አሳድጓል። ምርትና ምርታማነትም ጨምሯል። የግሉን ክፍለ ኢኮኖሚ በማጠናከርም መዋቅራዊ ለውጥ ተደርጓል። የዜጎች የነፍስ ወከፍ ገቢም ማደግ ችሏል። የማሻሻያው ትግበራ ምዕራፍ በፈተናዎች ውስጥም በማለፍናም ችግሮችን በመቋቋም የኢኮኖሚ ለውጥ እንዲመዘገብ አስችሏል። የቆዩና ፈተና የሆኑ የኢኮኖሚ እድገት ማነቆዎች ቢኖሩም የፖሊሲ እርምጃዎችን ተከትሎ የውስጥና ውጫዊ ሰው ሰራሽና ክስተቶችን ተጨማሪ ችግሮች ነበሩበት። የኮሮና ወረርሽኝ፣ የሀገር ውስጥና ጦርነትና ግጭቶች፣ የዩክሬንና የሩሲያ ጦርነት፣ ድርቅና መሰል ፈተናዎች ኢኮኖሚውን ክፉኛ ቢፈትኑትም ከእድገት ጉዞ ግን ማስቀረት አልቻሉም። ከችግሮች ውስጥ እድልን በመጠቀም ቁጠባን በማሻሻል፣ የመንግስት የልማት ተቋማትን ወደ ግል በማዞር፣ የንግድ ስርዓትን በማዘመን፣ ማዕድንና ቱሪዝም ሴክተሩን በማነቃቃት፣ የዜጎች የስራ ባህልን በማሻሻል፣ ተጠናቀው ለአገልግሎት ሳይበቁ የብድር መክፈያ ጊዜያቸው የደረሱ ሜጋ ፕሮጀክቶችን በመጨረስ ተከታታይነት ያለው ለውጥ ማስመዝገብ ተችሏል። ከድህነት ወለል በታች የሚገኙ ዜጎችን አሃዝ በግማሽ መቀነስ፣ የገበያ ስርዓትን ለመገንባት የሚያስችል የፖሊሲና ተቋማዊ ማዕቀፍ በመዘርጋት እየተሰራ ሲሆን የሀገሪቱ የኢኮኖሚ የጀርባ አጥንት የሆነው ግብርና ተገቢውን ትኩረት እንዲያገኝ በማድረግ የግብርና ምርት እጅጉን በማደግ ላይ ነው። በኢኮኖሚ እድገት ውስጥ የኢንዱስትሪው ዘርፍም በየዓመቱ ድርሻው ከፍ እያለ ነው። በግብርና፣ ማዕድን፣ ቱሪዝም፣ ማኒፋክቸር፣ ICT ላይ ትኩረት በማድረግ በመሰራቱም የሀገሪቱ ጠቅላላ ሀገራዊ ምርት መጠን ወይም GDP በ2011 ዓ.ም ከነበረበት 96 ቢሊዮን ዶላር አሁን ላይ 205 ቢሊዮን ዶላር ደርሷል። የተመዘገበው እድገት ሀገሪቱ በሰው ሰራሽና ተፈጥሯዊ አደጋዎች ባትፈተን ኑሮ እድገቱ ከዚህም በላይ ሊሆን እንደሚችል የዘርፉ ባለሙያዎች ይገልጻሉ። የሀገር በቀል የኢኮኖሚ ማሻሻያ ተተግብሮ ኢትዮጵያ ፈተናን ተቋቁማ እድገት ማስመዝገብ እንደምትችል በተግባር አሳይታለች። በቅርቡ የጸደቀው ሁለተኛ ምዕራፍ የኢኮኖሚ ማሻሻያ ደግሞ ቀሪ ማክሮ ኢኮኖሚ ስራዎችን ለማጠናቀቅ መንግስት በተጨባጭ ቁርጠኝነቱን ያሳየበት ሆኗል። አሁን ላይ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገብታለች።